أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا مؤمن.
ቁርአን መስማትና ማዳመጥ አጅር አለው፣ ምንዳ አለው። ብዙዎቻችን ግን ከዚህ እንዘናጋለን። ኢብኑ ባዝ ረሒመሁላሁ ተዓላ አልሙስተሚዑ ሊልቁርአን ሸሪኩ ሊልቃሪ ይላሉ። ቁርአን የሚሰማ የሚያዳምጥ የሆነ አካል የቀሪው የሚቀራው የሆነውን ሰውዬ በምንዳ በአጅር ተጋሪ ነው ይላሉ። ፊ ኩል ሐርፊን ሐሰና ወልሐሰነቱ ቢዐሽሪ አምሳሊሃ። እንደሚታወቀው በእያንዳንዱ ፊደል ቁርአን የሚቀራ የሆነ አካል አላህ ስብሓነሁ ወተዓላ ሐሰና መልካም ምንዳ ይመነዳዋል። እሱም ትንሹ 10፣ ከ10 ጀምሮ እንደ ማስተንተኑ፣ እንደ ትኩረት መስጠቱ፣ እንደ ኢኽላሱ ከፍ እያለ እየጨመረ ይሄዳል ማለት ነው። በአንድ ፊደል የሚሰጠው አጅር ምንዳ ማለት ነው። እየጨመረ ከፍ እያለ ይሄዳል። አድዓፈን ከሲራ ሊያደርግለት ይችላል። በጣም በብዙ እጥፍ ሊያጥፍለት ይችላል። ይህን ቃሪ የሚያዳምጥ የሆነ ሰው በማስተንተን ተደቡር ያን የሚያደርግ የሚያስተነትንና የሚያዳምጥ ትኩረት የሚሰጥ የሆነ አካል የዚህ የመልካም ምንዳ በእያንዳንዱ ፊደል አጅር በማግኘት ላይ እሱም ይጋራል ማለት በመስማቱ። وكذلك شيخ الإسلام ابن تيمية رحمه الله تعالى فإن المستمع له مثل أجر القارئ ይላል። ቁርአን የሚሰማ የሆነ አካል የቃሪውን አጅር ያገኛል ይላል። وكذلك الشيخ ابن عثيمين رحمه الله تعالى المستمع له حكم القارئ في الثواب። ቁርአን የሚሰማ የሆነ አካል በምንዳ በሰዋብ ልክ እንደ ቀሪው ነው፣ እንደሚቀራው ሰው ነው። በእያንዳንዱ ፊደል አጅር ይመነዳል ያገኛል ማለት ነው የሚሰማ የሆነ አካል። ለዛ ነው አላህ Subhanahu Wa Ta'ala ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን ያለው ማለት ነው። ቁርአን ሲቀራ ስሙት፣ አዳምጡ፣ ትኩረት ስጡት፣ ችላ ትበሉት። ለዓለኩም ቱርሐሙን አላህ Subhanahu Wa Ta'ala ራህመት እዝነት ይከጀልላችኋልና ይላል። ስለዚህ ቁርአንን ማዳመጥ ቁርአንን መስማት የአላህ Subhanahu Wa Ta'ala ራህመት እንድናገኝ የአላህ Subhanahu Wa Ta'ala ራህመት በእኛ ላይ እንዲሰፍን ከሚያደርጉ ነገራቶች ውስጥ አንዱ ነው ማለት ነው። ስንቶቻችን ከዚህ ነገር እንዘናጋለን፣ ችላ እንላለን። እንኳን መስማት ያኔ መቅራቱ ራሱ ብዙዎቻችን አላህ አላገራልንም። ስለዚህ መቅራቱ እንዳለ ሁሉ ማዳመጥም ይኖርብናል። ቁርአን ስናዳምጥ ኢኽላስ፣ በዚያ ላይ አጅር እያገኘን የምናገኝበት ዒባዳ ላይ እንዳለን ልናስብ ይገባል ማለት ነው። እንደው ዝም ብሎ ደስ ስለሚለን ብቻ ሳይሆን ምንዳ እንደምናገኝ ልናውቅ ይገባል። አጅር እንደምናገኝ ልናውቅ ይገባል። ይህ ማወቃችን በትኩረት እንድናዳምጥና ቦታ እንድንሰጠው ስለሚያደርገን ማለት ነው። የአላህ Subhanahu Wa Ta'ala ራህመት እዝነት በእኛ ላይ እንዲወርድ የሚያደርግ ነው። ብዙ ኸይር በረካ የምናገኝበት የሆነ ነገር ነው ማለት ቁርአን ማዳመጥ። በል ኢብኑ ቀይም ረሒመሁላሁ ተዓላ ቁርአን ከመቅራት ያኔ ከመስማት ማለት ነው። ቁርአን ከመስማት መሸሽ፣ ቁርአንን ያለ መስማት ጀርባ መስጠት ሀጅሩል ቁርአን፣ ቁርአን ከማኩረፍ ቁርአንን ጀርባ ከመስጠት ይቆጠራል ብሎ ይላል ማለት ነው። አላህ Subhanahu Wa Ta'ala በቁርአኑ وقال الرسول يا رب إن قومي اتخذوا هذا القرآن مهجورا። ይሄ ትልቅ የሆነ ክስ ነው። የውመል ቂያማ የአላህ መልእክተኛ ያ ረብ ይላሉ፣ ህዝቦቼ ቁርአን ችላ ብለውታል፣ አኩርፈውታል፣ ጀርባ ሰጥተውታል ይላሉ። እያንዳንዱ ሰው ለቁርአን ጀርባ በሰጠው ልክ ይህንን ክስ ይህንን ወቀሳ ይመለከተዋል ይላሉ። ኢብኑ ቀይም ይህንን አላህ Subhanahu Wa Ta'ala በቁርአኑ ሀጅር ያለው የአላህ መልእክተኛ የውመል ቂያማ ህዝቦቼ ቁርአንን ሀጅር አደረጉት የተባለው ይህንን ሀጅሩል ቁርአን አንዋዕ ብዙ አይነት አለው እያለ አንድ ስድስት ጠቅሷል። ከዚያ ውስጥ አንደኛ ያስቀመጠው ሀጅሩ ሲማዒሂ ወልኢማኑ ቢሂ ወልኢስጋኡ ኢለይሂ፣ ሰዎች በቁርአን ከማመን ቁርአንን ከመስማት ለቁርአን ትኩረት ከመስጠት ጀርባ መስጠታቸው ነው ይላል። ስለዚህ ቁርአን ከመስማት ቁርአን ከማዳመጥ ጀርባ የሚሰጥ የማያዳምጥና የማይሰማ የሆነ ሰው ቁርአንን ሀጅር አድርጓል ማለት ነው። ስለዚህ የውመል ቂያማ ይህንን ክስ እሱ ነው የሚመለከተዋል። وقال الرسول يا رب إن قومي اتخذوا هذا القرآن مهجورا፣ ይህንን ቁርአን ጀርባ ሰጥተውታል ከሚባሉ ሰዎች ውስጥ አንዱ ይሆናል ማለት ነው። ቁርአን ለመስማት ፍቃደኛ ያልሆነ፣ ቁርአን የማያዳምጥ፣ ትኩረት የማይሰጥ ለሆነ ሰው ማለት ነው። ከዛ ሁለተኛ ደረጃ ላይ ያስቀመጠው ሀጅሩ العمل به والوقوف عند حلاله وحرامه وإن قرأه وآمن به ይላል። በቁርአን ከመስራት ጀርባ መስጠት፣ ቁርአንን ተግባራዊ ያለማድረግ፣ ቁርአን ላይ አድርግ የተባለውን ነገር ያለማድረግ፣ ቢቀራውም ቢያምንበትም ይላል። ይሄም አንደኛው የሀጅር አይነት ነው። ሌላኛው هجر تحكيمه والتحاكم إليه في أصول الدين وفروعه፣ በዲን መሰረትም ቅርንጫፋዊ በሆኑ ጉዳዮች ወደ ቁርአን መፋረድ፣ በቁርአን መዳኘትን መተው፣ ጀርባ መስጠት፣ ይሄም ሀጅር ከሚባል ውስጥ ይመደባል ይላል። አራተኛ ደረጃ ያስቀመጠው هجر تدبره وتفهمه ومعرفة ما أراد المتكلم به منه፣ ቁርአንን ከማስተንተን ከመገንዘብ ጀርባ መስጠት። ሰዎች ሊቀሩት ይችላሉ፣ ወከዛሊከ ሊያዳምጡትም ይችላሉ። ነገር ግን የሚያስተነትኑት ግን ጥቂቶች ናቸው። ምንድነው አላህ Subhanahu Wa Ta'ala በዚህ አንቀጽ የሚፈልገው ከኔ? ምንድነው የሚለኝ አላህ Subhanahu Wa Ta'ala? በምንድነው የሚያናግረኝ? በምንድነው የሚከለክለኝ? በምንድነው የሚያዘኝ የሚለውን ነገር ከማወቅና ከመገንዘብ ከመረዳት ጀርባ መስጠት፣ ይሄም ሌላኛው ሀጅር ነው ይላል። ስድስተኛ ላይ ያስቀመጠው هجر الاستشفاء والتداوي به في جميع أمراض القلوب، في جميع أمراض القلوب ይላል። ቁርአንን መድኃኒት ከማድረግ በሱ ከመታከም ለበሽታችን ለቀልብ በአጠቃላይ ማለት ነው። የዛ መድኃኒቱ ከቁርአን ያለመፈለግ፣ በቁርአን ሩቅያ ያለማድረግ፣ ሲያመን ስንታመም መድኃኒት ሽፋ፣ ምክንያቱም አላህ شفاء لما في الصدور ቀልብ ላይ ላሉ በሽታዎች ሁሉ መድኃኒት ነው ብሏል። ስለዚህ በቁርአን ከመታከም ዞር ማለት፣ ጀርባ መስጠት፣ ይሄም አንደኛው የሀጅር አይነት ነው ይላል። ቁርአንን የማኩረፍ ነው። وكل هذا داخل في قوله تعالى وقال الرسول يا رب إن قومي اتخذوا هذا القرآن مهجورا የሚለው ውስጥ ይገባል ብሎ ይላል። ስለዚህ ከዚያ ውስጥ አንዱ ቁርአንን ያለ ማዳመጥ፣ ያለ መስማት፣ ትኩረት ያለ መስጠት፣ ያለ ማስተንተን፣ ያለ መገንዘብ፣ ያለ መረዳት፣ ይሄ አንደኛው ቁርአንን ሀጅር ከማድረግ ውስጥ የሚመደብ ስለሆነ ስለዚህ ቁርአን ማዳመጥ መስማት ይጠበቅብናል። ጆሮአችን ስንት ያልተፈቀዱ ነገራቶች የሚሰማበት አጋጣሚ አለ። ስለዚህ በቁርአን እንዲሁም ደግሞ ቁርአን በማዳመጥ በመስማት ላይ busy ልናደርገው ይገባል ማለት ነው። ቁርአን ከማዳመጥና ከመስማት ወደ ኋላ ልንል አይገባም። ምንዳውንም ልናስብ ልንከጅል ይገባል። وصلى الله على نبينا محمد وعلى آله وأصحابه أجمعين.